አንብቡ እያላችሁ ጥሩን እስኪ ወይም ጻፉ ስትል ነበርና አለዛ ነው።
Okay፣ ጥሩ። ቤተክርስቲያን ውስጥ ደብተራዎች አሉ የሉም?
ኧረ በሽ ናቸው። በጣም ብዙ ደብተራዎች አሉ። በጣም እንዳለ ደብተራዎች ናቸው።
እሺ። ፍካሬ ኢየሱስና okay፣ አውደ ነገስትና ፍካሬ ኢየሱስ ቤተክርስቲያን ውስጥ አለ የለም?
አይ፣ እንዲህ አይነት መጽሐፍቶችን ቤተክርስቲያን አትፈቅድም። ፍካሬ መፈክር ማለት ከጅምሩ ትርጉም ማለት ነው። የኢየሱስ ትርጉም ዞሮ ዞሮ
አልጠየኩም። አልጠየኩም፣ አልጠየኩም፣ እሱን አልጠየኩም፣ እሱን አልጠየኩም። ያልጠየኩን አስመልሳ።
እሺ።
ምክንያቱም straw man fallacy ን እየሰራ ያለው አዎ፣ መጽሐፎቹ አሉ ወይስ የሉም?
ጠይቀኝ፣ ችግር የለውም።
አውደ ነገስት፣ ፍካሬ ከዋክብት፣ ጥበበ ሰለሞንና መጽሐፈ ቱላዳሚ አሉ ወይስ የሉም ቤተክርስቲያን ውስጥ? ይሄን የጠየኩ።
ቤተ ክርስቲያን እንዲህ አይነት መጽሐፍቶችን አትፈቅድም ነው። ዞሮ ዞሮ እንዴት ነው እሱ?
ደብተራ ቤተክርስቲያን የምትላት፣ ቆይ ቆይ፣ አንዴ አንዴ፣ ቤተክርስቲያን ብላችሁ ሌላ ምናባዊ ነገር አትሳሉ።
እሺ።
ያልጠየኩን ነው የምታወራው። ቤተክርስቲያን የምትለው ከምዕመናን ህብረት ውጭ ቤተክርስቲያን አለ?
አይ፣ ህብረት ነው ቤተክርስቲያን የሚባለው።
በቃ ቤተክርስቲያን ውስጥ ህብረት ውስጥ አንደኛው ደብተራም አይደሉም? ምን ናቸው? ደብተሮች አይደሉም ናቸው?
በጣም ብዙ ደብተራዎች አሉ አልኩ እኮ ነው።
ስለዚህ እነዛ ደብተራዎች እጅ እኔ እስከማውቀው ድረስ በኦርቶዶክስ ውስጥ እነዛ ደብተራዎች እጅ አውደ ነገስት፣ ፍካሬ ከዋክብት፣ ጥበበ ሰለሞን፣ መጽሐፈ ቱላማዲ አሉ። ይህን ትምህርት ከየት ተማሩት?
አባቴም ደብተራ ነው። ዞሮ ዞሮ አሁን የምናወራው ነገር
ከየት ተማሩት? የጠየኩ ጥያቄ ይሄንን አውደ ነገስቱን፣ ፍካሬ ከዋክብቱን፣ ጥበበ ሰለሞንን፣ መጽሐፈ ቱላዳሚ የሚባሉትን የት ነው የተማሩት? ጥያቄ ነው የምጠይቅህ፣ ሌላ ቦታ አትሂድ።
እኔ እኮ እሺ፣ እሺ፣ የሆነ እየሰማሁት አይደለ?
ጥያቄውን
So
ጥያቄውን ነው መመለስ ያለብህ። ዝም ብሎ ማውራት አይፈቀድም ነው የምልህ። ጥያቄውን address ካላረክ አሁንም ከላይ ከላይ ነው እንትን የምልህ። ጥያቄውን ብቻ መልስልኝ። የት ነው የተማሩት?
ችግር የለውም፣ ድገምልኝ ከፈለክ ያልሰማው ከመሰለ። ዞሮ ዞሮ ግን ሰምቻለሁ።
እኮ አዎ፣ መልስልኝ። ወደ መልስ ግባ። የት ነው የተማሩት?
እንድመልስ
የት ነው የተማሩት ነው ያልኩህ። እንድመልስ እሰጥሃለሁ።
ደብተራዎች ናቸው።
ደብተራዎቹ፣ አዎ፣ ደብተራዎቹ ከየት ነው የተማሩት? አውደ ነገስትን፣ ፍካሬ ከዋክብትን፣ ጥበበ ሰለሞንን ከቤተ ክርስቲያን የተማሩት።
አንዴ፣ እነዚህ የምጠራቸው መጻሕፍት ቤተክርስቲያን ውስጥ የሉም ብያለሁ። ደብተራዎች ግን ከማን ናቸው የተማሩት ካልከኝ ከቤተክርስቲያን፣ ቤተክርስቲያን ራሷ ነች ደብተራዎችን ያሰለጠነች ያስተማረች። ምንድን ነው አሁን?
Okay፣ አውደ ነገስትን ያስተማረችው ማናት? ቆይ ቆይ ቆይ፣ ችግር የለውም፣ እየመለስክልኝ እኮ ነው።
ብቻ ቀስ ብለን
አይዞ ተረጋጋ።
ችግር የለም።
አውደ ነገስትን፣ ፍካሬ ከዋክብትን፣ ጥበበ ሰለሞንን፣ መጽሐፈ ቱላዳሚን፣ መጽሐፈ ቆጵሪያኖስን ያስተማረችው ማናት?
እነዚህን አላልኩም። እባክህን እኔ ላወራ ስል ዝም በል ዝም በል ትለኛለህ።
እኮ ስጠይቅ የጠየኩህ ማልጠይቅህን ነገር ቤተክርስቲያን ለምን ትለኛለህ? ደብተራዎቹን እነዚህ መጽሐፍት የተማሩት ከየት ነው? ማን ያስተማራቸው? በደንብ ቅዱት ይሄን ነገር። በነገራችን ላይ ቤተክርስቲያን ናት ብለዋል።
ችግር የለውም። እደጋግመዋለሁ። እነዚህን አንዴ እባክህን፣ እነዚህን መጽሐፍ ቤተክርስቲያን አላስተማረችም።
ማን ያስተማራቸው? ጥያቄ የምጠይቅህን መልስ። አላስተማረችም። አሁን ደግሞ ካደ ተመልሶ። እሺ፣ አውደ ነገስቱን፣ ፍካሬ ከዋክብትን፣ ጥበበ ሰለሞንን ከማን የተማሩት?
አስወራኛ።
አይ፣ ሌላ ቦታ አትሂዳ። እኔ ሌላ ቦታ ከሄድክ አሁንም አላስወራህም። ራሱ ከማን ነው የተማሩት ደብተራዎቹ?
አልሄድም።
ደብተራዎቹ ከማን ነው የተማሩት? ይችን ብቻ መልስ።
እሺ፣ እመልስልሃለሁ፣ ችግር የለውም። አስሬ ነው የምመልሰው።
ከማን ነው የተማሩት? ይችን ብቻ። ደብተራዎች የተማሩት ይህንን ከማን ነው? መልስ።
ልመልስ እኮ ነው።
ቀጥታ መልስ እኮ መልሳ።
ደብተራዎች
ሌላ ቦታ አትሂድ። ቀጥታ መልስ። ከማን ነው የተማሩት? ከከሌ በለኝ።
ችግር የለውም። ቀጥታ ልመልስ እኮ ነው። ደብተራዎች የተማሩት
እኮ ከማን ነው የተማሩት?
ይኸው ልመልስ ነው። ከስል ታቋርጠኛለህ። ከቤተ ክርስቲያን ነው የተማሩት ደብተራዎች። ምንድን ነው የተማሩት የሚለውን ሰው
በቃ እናመሰግናለን። ቆይ ቆይ፣ በቃ አሁን ምን አለ መሰላችሁ ያጀማ፣ ቆይ አይደለም ጥያቄ በቃ ከቤተክርስቲያን መልስ መለስክ እኮ መለስክልኝ። ቆይ አሁን ምን አለ ወንድማችን፣ ይኸውላችሁ ወንድማችን ምን አለ መሰላችሁ? ቆይ አንዴ አንዴ፣ ጥያቄውን እኔ ነኝ ይላል። በቤተ ክርስቲያንና በገዳማት ውስጥ አውደ ነገስት፣ ፍካሬ ከዋክብት፣ ጥበበ ሰለሞን፣ መጽሐፈ ቱላዳሚ የጠየኩ እሱን ነዋ። ማን ያስተማራቸው ደብተራዎችን?
እነሱን አላልኩም።
ደብተራዎቹን ይሄንን ነገር ማን ነው ያስተማራቸው? ይሄንን እንግዲህ ጥያቄውን miss እያረከው ነው ያለው። ደብተራዎችን ይሄንን ነገር ማን ነው ያስተማራቸው?
ይኸው ውሻ እንዲህ አስመለሰኛ። እነዚህ መጽሐፍት የቤተክርስቲያን አይደሉም አልኩ። እነዚህን እንተዋቸው።
ማን ነው ደብተራዎችን ያስተማራቸው? ከየት ነው የተማሩት? እነዚህን ደብተራዎቹ ከየት ነው የተማሩት? ጥያቄ።
እነዚህን ደብተራ አይማሩም እያልኩ እኮ ነው። ከጅምሩም አይማሩም።
ደብተራዎች ካልተማሩት ከየት መጣ? እነዚህ መጽሐፍት አውደ ነገስት፣ ፍካሬ ከዋክብት፣ ጥበበ ሰለሞን፣ መጽሐፈ ቱላዳሚ ከየት መጣ? ቤተክርስቲያን ውስጥ ምን ሊያደርግ መጣ?
ከየትም ይምጣ አይገባንም። ቤተክርስቲያን ውስጥ የለም እያልኩ እኮ ነው ኡስታዝ።
እንዴ!
እየሰማህ የለም።
አለ እንዴ? እንዴ አለ እንዴ? እኔ አለ ራሱ አለ ቤተክርስቲያን ውስጥ።
አሳየኝ። እኔ አተልቀኝ።
ቤተክርስቲያን ውስጥ እኔ ምን ምኑን ነው የምታሳየኝ?
አተልቀኝ።
ምኑን ነው የምታሳየኝ?
እንደሌለ ነው። አንድ አይነት የጥንቆላ የሟርትነት የድግምት መጽሐፍት የሉም ብዬ እሞግታለሁ።
ቤተክርስቲያን እርፍ።
ችግር የለውም። አተልቀኝና ላሳየህ። አንተ ስለ አላሳየም ስላልከኝ ችግር የለውም።
መዛግብት ቤት ንዋየ ቅድሳት መቀመጫ የት ነው? የቤተክርስቲያን ንዋየ ቅድሳት የሚቀመጡት የት ነው?
ስለ ድግምት እያወራ ነው። ንዋየ ቅድሳት የሚቀመጠው
እያወራን ነው እኮ።
ስለ
እቃ ቤት ነው አይደለ? እቃ ቤት። ቆይ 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 ቆይ፣ እቃ ቤት ነው የሚቀመጠው አይደል? ንዋየ ቅድሳቱ ያለው ቤተክርስቲያን ውስጥ እቃ ቤት እንትን ነው።
አላስወራሉኝ እኮ ታዲያ።
አላስወራ እኮ አይደለም እኮ፣ የምጠይቅህን ጥያቄ ነው እንድትመልስ የምፈልገው። አንተ የምፈልገው ነገር እንድታወራ አልፈቅድልህም። ራሱ የት ነው የሚቀመጡት?
ችግር የለውም።
ንዋየ ቅድሳቱ የት ነው የሚቀመጡት?
ንዋየ ቅድሳት የሚቀመጡት ከቤተ ክርስቲያን ውስጥ ነው እኮ።
እቃ ቤት፣ እቃ ቤት አይደለ? የቤተክርስቲያን እቃ ቤት ነው አይደል የሚጠቀሙት?
አዎ።
ቆይ እንትን አትበል፣ አዎ ምናምን አትበል። ካልፈለግ ፍላጎቱ ከሌለ አልጠይቅህም።
ጠይቅን፣ ችግር የለውም። እኔ እኮ እየመለስኩ
አዎ። ቄሰ ገበዝ የሚባል ታውቃለህ? ቄሰ ገበዝ ተወው እሱን፣ እንትን አሁን ሌላ ቦታ አትሂድ።
ቄሰ ገበዝ።
ቄሰ ገበዝ ታውቃለህ ወይ?
አዎ አውቃለሁ።
ቄሰ ገበዝ ሊቀ ካህናት አይደለም። ቄሰ ገበዝ ማለት መዝገቡን የሚጠብቅ ማለት ነው። ራሱ ቄሰ ገበዝ የሚባል አታውቅም። ራሱ ይሄን ሁሉ እንኳን አታውቅም።
ሊቀ ዲያቆናት።
ቄሰ ገበዝ ማለት እቃ ቤቱን የሚጠብቅ ቄሰ ገበዝ ይባላል አይባልም?
ችግር የለውም። ስለዛ አይደለም ከጅምሩ እያወራን ያለ ነው። ግን እቃ ቤቱም ይቆጣጠር፣ ዲያቆንም ሊቀ ዲያቆናቱም ይቆጣጠራል።
ቄሰ እሺ፣ ጥሩ ጥሩ። እዛ ጋር ከሄድክ እቃ ቤት ውስጥ ቆይ ቆይ፣ እቃ ቤት ውስጥ
ኡስታዝ ስለ ድግምት እያወራን ነው። እባክህ።
አንዴ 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 እንዴ፣ እቃ ቤት ውስጥ አውደ ነገሥት፣ ፍካሬ ከዋክብትና ጥበበ ሰለሞን፣ መጽሐፈ ቶላዳሚ ምን ያደርጋሉ እዛ ቤተክርስቲያን ውስጥ?
የሉም እያልኩት እኮ ነው ኡስታዝ።
በጣም ውሸታም ነህ ማለት ነው። ታውቃለህ፣ የሉም ብለህ ተዋሻለህ ማለት ነው። በል ውረድ፣ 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 ውረድ። በጣም ውሸታም ነህ። ምኑን ነው የምታሳየኝ? እዚህ ኦንላይን ላይ ሊቀመጥ ይችላል መጽሐፉ። በጣም ውሸታም ነህ። ሱብሃንአላህ ማለት ሽምጥጥ አድርገህ የት ነው ያሉት እነዛ መጽሐፍት?
ኡስታዝ።
የት ነው ያሉት? ማን ነው የጻፋቸው? ቆይ ቆይ፣ የምጠይቅህ ቀላል ጥያቄ ልጠይቅህ። ማን ነው የጻፋቸው? No, no፣ ማን ነው የጻፋቸው? እሺ ንገረኝ። ቤተክርስቲያን no, no፣ no አይደል የጠየቅኩህ። ማን ነው የጻፋቸው? እነ ፍካሬ ኢየሱስ፣ እነ ፍካሬ ከዋክብትን ማን ነው የጻፋቸው?
ያው ኡስታዝ፣ እሺ አሁን ልመለስ። ቀደምት ኢትዮጵያውያን የጻፏቸው መጻሕፍት ናቸው።
እነማን ናቸው የጻፏቸው? ማን ናቸው ጸሐፊዎቹ? እነማን ናቸው? ንገረኝ።
እኔ እኮ አያገባኝም። ከጅምሩ እነዚህ መጽሐፍት የቤተክርስቲያን አይደሉም።
አያገባኝም ለምን ትላለህ? ቤተክርስቲያን ውስጥ ነው ያገኘኋቸው።
የኔ መጽሐፍ
ወላሂ ላዚም ውሸታም ነህ። የኔ መጽሐፍ አትቀበላቸው ከፈለክ። ቤተክርስቲያን ምኑን ነው የምታሳየኝ? ቤተክርስቲያን ከፍተህ ልታሳየኝ ነው?
አይደለም፣ አይደለም። በድግምት ቤተክርስቲያን ሟርትነት ድግምት የማትፈቅድበት መጽሐፍ።
የምታሳየኝ website ነው? ቆይ አይደለም፣ የምታሳየኝ website ነው የምታሳየኝ?
የቤተ ክርስቲያኒቱ መጽሐፍ
እኮ
ምን አገባን እኛ ስለ መጽሐፍ ከአንተ ስለያዝከው መጽሐፍ።
Website ነው የምታሳየኝ ለእኔ?
መጽሐፍ ነው።
Website ነው የምታሳየኝ?
መጽሐፍ ነው።
እኮ ምንድን ነው የምታሳየኝ?
መጽሐፍ ነው የቤተ ክርስቲያን።
ይሄ ልጅ የጠየቅኩ ቤተክርስቲያን ውስጥ ምን ያደርጋሉ እነዚህ መጽሐፍት ነው የምልህ። የሉም ነው የምትለው?
የሉም እያልኩ ነው። አሁን አንተ አለ
በል ውሸታም፣ ውሸታም። ውረድ፣ ውረድ፣ ውረድ።
እንዴ ላሳየህ አይደለ?
ውረድ። እንዴ ሂድ።
እሺ ቀጣፊ።
እንዴ ምን አይነት ውሸታሞች ናቸው? ወላሂ የመጨረሻ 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 እንዴ ይክዳሉ። ላሐውላ ወላ ቁወተ ኢላ ቢላህ።
አለ እኮ አይልህም ኡስታዝ ራሱ።
ብቻ ቤተክርስቲያን ውስጥ የነበረ ሰው ይክዳቸዋል። ገና ለገና ለሙግት ብለህ እንደዚህ አይነት ነገር ማለት ራሱ መዝገብ ቤት ምን ያደርጋሉ? ቤተክርስቲያን፣ እኔ ቤተክርስቲያን ውስጥ ነው የማውቃቸው እነዚህ መጽሐፍቶች ራሱ በጣም ነው የሚፈሩት። ያዟቸው ያጀማ ጠይቁ። ሌላ ቦታ ላይ ቤተክርስቲያን ውስጥም ገዳማት ውስጥም ያለ አውደ ነገስት፣ ፍካሬ ከዋክብት፣ ጥበበ ሰለሞን፣ መጽሐፈ ቱላዳሚ፣ መጽሐፈ ቆጵሪያኖስ የሚባሉ ናቸው። እነዚህ መጽሐፍቶች ምንድን ነው የሚያደርጉት ብለን ስንል የሚያሳብደው መስተአብድ ይባላል። የሚያጣላው መስተጻረር ይባላል። የሚያፋቅረው መስተፋቅር ይባላል። የሚያዋድደው መስተዋድድ ይባላል። የሚያጣምር ደግሞ መስተአምር ይባላል። የሚያሳውቅ ትምህርት አልገባ ሲለው የሚወስደው ነገር መስተአምር ይባላል። ይሄ መስተአምር የሚወስድ ሰው አብሾ አለበት። አይታችሁ ከሆነ ትንሽ ከጠጣ ያብዳል። ራሱ መጠጥ ይከለከላል። ራሱ ድምፁን የሚያሳምር አለ እኮ ነው የምነግራችሁ። ገበያውላ የሚከፍቱላ አለ። ይሄ ሁላ ያለው ቤተክርስቲያን ውስጥ ነው። ራሱ አንቀበለውም፣ ሌላ ጉዳይ ነው። ግን ቤተክርስቲያን ውስጥ የለም እንዴት ይላል? ማን የጻፈው? እኔ አያገባኝም ይላል። እንዴ ደብተራዎቹ ናቸው የጻፉት የሰለሞን ጥበብ እያሉ እዛው ቤተክርስቲያን ደብተራዎች የነበሩ ሰዎች ናቸው የጻፉት። ቀጥሉ ያጀማ።
ኡስታዝ አባታቸው ዘር ማንዘራቸውን አጠፋኸው። አላህ ይጠብቀ ባለህበት።